ገበያ፣ ኮንፈረንስ፣ ሰርግ፣ ቤት ምኑ ቁጭ በል። ልጅቷ ምን ትሆናለች? ወደ አንተ ስትመጣ ትቀበላለህ ተብሎ ሰውየው መጥቶ ለቅሶ አይሄድም፣ ገበያ አይሄድም፣ ሰርግ አይሄድም፣ ከጓደኞቹ ጋር አይገናኝም። ቤት ውስጥ ኪታብ ብቻ ይዞ ቁጭ ብሏል። ከ3 ወር በኋላ ልጅቱ ሌላውን ጴንጤ ያገባል። ሰውየው ቁጭ ብሎ ሳለ ለአንድ ሰው መገለጥ ላወራ ነው። በአንተ ላይ ያሰራ ቤት እያለ አንተ ትሄዳለህ። ሰው የለም ኮማሪ ላይ ፓቻ ባሰ ፓራጃ ነው። አንተ ባጠገብ ያለው ሰው ገፋ አድርገውና ያስደገመው በሉት። ቁጭ ብሎ እያለ አንተ ግን ትሄዳለህ። ይሁንልኝ የሚል አሜን። ከዛ አንድ ጓደኛው ከእሱ ጋር የሄደው አንተ ዘካርያስ አለ። አቤት አለ። ልጅቱ አግብታለች። ስለዚህ ምንም መቀመጥ አያስፈልግም፣ ውጣ ነው። ኧረ ከወጣህ ትሞታለህ ሰውየው ብሎኛል። እባክህ ልጅቱ ብትመጣ ኖሮ መልካም ነው። ልጅቱ ሌላ ካገባች እንደ አንተ ትሞታለህ። ውጣ ውጣና ከሰው ጋር ተገናኝ ሲባል ኧረ እኔ አልወጣም ሊገለኝ ይችላል። እግዚአብሔርን አይፈራም እኮ ሰው እንደዚህ ሰው እኔን ሊገለኝ ይችላል ትሞታለህ ብሎኛል አልወጣም ሲል ወደዛ በል እባክህ ልጅቱ ሌላም ሰውን አግብታለች። እኔ ሄጄ ሰምቼ አይቼ መጥቻለሁ። ስለዚህ እንሂድ፣ አንተን ከገደለ እኔንም ይግደል። ስለዚህ እሱ የሰራውን አስማት ማየት አለብን አለ ያኛው። ኪታብ ውስጥ ምን ምን እንዳለ ማየት አለብን። እኔ ነኝ የማየው፣ አንተ አትፍራ፣ ከገደለ ከአንተ ጭምር እኔን ይግደል ብሎ ኪታቡን በምላጭ ይቀዳል። በምላጭ ሲቀድ በቀይ እስክሪብቶ እየተጻፈ ብታገባም ባታገባም ገደል ግባ የሚል። አንተ አናቱ ይበሳል። አንተ ለአንድ ሰው መቼም ከጠንቋይ መልካም ነገር አታገኝም። መቼም አንተ ከልጁ ብር ተቀብሎ እኮ ነው ኪታቡ ውስጥ ያለው በቀይ እስክሪብቶ የተጻፈው ብታገባም ባታገባም ገደል ግባ። ብር ተቀብሏል እኮ። ዘንድሮ ለአንድ ሰው መገለጥ አለ። በአንተ ላይ የሚያስደግመው ላይወጣ ገደል ውስጥ ይግባ። አንድ አማኝ ካለ ጮኾ አሜን። ገረርሶ በጣም ወንጌላዊ ነው፣ ጌታን ይጸልያል። አባዳካ ጠንቋይ ነው። ከዛ አርብና ቅዳሜ ነው ሰውየው የሚጠነቁለው። ከዛ ማን አርብና ሮብ ነው። አንድ ጊዜ ሮብ እሱ ሰውየውን በራፍ አቋርጦ ሲያልፍ በሩ ክፍት ነው፣ ዕጣኑ ይታጠናል፣ ከተማ ሁሉ ተበትኗል፣ ፋንዲሻ ተበትኗል። ምድረ አዳማሽ ህዝብ ተንበርክኮ ነው ያለው። ከዛ ውጭ ላይ ቆመና እግዚአብሔር ሆይ የጠራኝ አንተ ከሆንክ፣ ሰውየው slipper ኪቶ slipper ነው ያደረገው። የተበጣጠሰ ልብስ ሸሚዝ ለብሷል። በራፉ ቀጥታ ፊት ለፊት ላይ ቆሞ የቀባኝ አንተ ከሆንክ፣ እኔን ጠርተህ በቤት ያቆምከኝ አንተ ከሆንክ በዚህ ግቢ ላይ ውረድ። እኔ አሁን እጅን ማየት ይፈልጋለሁ ስል 17 ሰራተኞች ቤት ውስጥ አለ ይላል መጽሐፉ። 17 ሰራተኛ እርስ በርስ ጥል ጀመረ። እናቴ አፈር ትብላ ምን ታየኛለህ? እናቴ አፈር ትብላ፣ ጦርነት ተነሳ። ውጪ ላይ ቆሟል ገራርሶ። ለአንድ ሰው መገለጥ አሁን ላውራ ነው። በራፉ ላይ ቆመ ግጭት ትፈጥራለህ። ይህ ጌታ ኢየሱስ ሆይ ለኔ ይሁን። ይህ ጠንቋይ ቤት ግጭት ይፈጥራለሁ የሚል ሰው ካለ ጮሆ አሜን ይበላል። ባጠገብ ያለው ሰውን ገፋ አድርገውና ቆመ ግጭት ትፈጥራለህ በሉት። ይሁንልኝ የሚል ሰው ካለ ጮሆ አሜን ይበላል። ጦርነት ተነሳ። ሲነሳ እዛ ሊያስጠነቁሉ የመጡ ሰዎች ተነስቶ ህዝብ ተነስቶ ልጆችን ሊረጋጋ አልቻሉም። በቃ ብትንትኑ ወጣ። ይሄ እዚህ ጋር ያሉትን እንደዚህ በቃ ተውት ተውት ምናምን ብሎ ወደዚህ ሲመለስ የኛው ይጣላል፣ ይሄ ሲጣላ የኛው ይጣላል። ጦርነት ሲነሳ ከመጋረጃው ኋላ የነበረው አባዳካ ይጠራል። አባዳካ አቤት፣ በአንተ ቤት ያሉት ሰራተኛ ይደባደባሉ፣ ማንም ሊገላገላቸው አልቻለም። ስለዚህ አንተ ውጣና አረጋጋቸው ምናምን ሲባል ከመጋረጃው ወጥቶ ወደ ውጭ ሲወጣ ፊት ለፊት ላይ በራፍ ላይ ገራርሶ ቆሟል። ገራርሶም አየና ተውት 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 ችግር የለም አለ። ምንድን ነው ሲል የሚበጠብጠን ይሄ ቆሻሻ የሆነው ጴንጤ ነው አለ። ቆሻሻ እየመሰልክ ግን በጥብጠህ ትሄዳለህ። አንድ አማኝ ካለ ጮሆ አሜን ይበላል። ከዛ ውጭ ቤት የነበረ ወጥቶ ህዝቡ ሁሉ ደበደቡት። እችን ስሙ፣ ደበደቡት። ገራርሶ ተደበደበ። በራፍ ላይ መቱት። በደም ደም በደም አረጉት። በእጁ ላይ መጽሐፍ ቅዱስ ነበረ። ጥሎ ሄደ። ቤት ሄዶ ሰውነቱን ሲታጠብ ጌታ ኢየሱስ ሆይ፣ ያንተ ደም ፈሶ ዓለምን ነው ያዳነው። የእኔ ደም ምንም አይደለም፣ ግን ስለ እኔ አንተ ተዋጋ፣ አትተዋቸው። እኔ ባለስልጣን ጋር አልሄድም፣ ሰው ጋር አልጠጋም፣ ለአንተ ሰጥቻለሁ። ምንም ሳላደርግ ነው ደሜ የፈሰሰው ብሎ ታጠበና ከተወሰነ ጊዜ በኋላ አነባለሁ ብሎ ቤት ሲፈልግ አንድ መጽሐፍ ቅዱስ ነበረች። እሷንም ለካ ይዛ ጥሎ መጥቷል። ከዛ በቃ እየፈራ እሱ ወደዛ ቦታ ሲመጣ ማለዳ የተቀመጠችው መጽሐፍ ቅዱስ እዛ ነበረች። አነሳትና ይዞ ወደ ቤት መጣ። ዓርብ ዕለት አሁንም ይሄዳል። ሲሄድ በሩ ክፍት ነው፣ ከተማ ተበትኗል፣ ሰው አለ። በራፉን ሲያልፍ የሱ እህት ልጅ አብርሃም የሚባለው የ14 ዓመት ልጅ ነው። ለካ ሲደበደብ አይቷል። ሮብ ዕለት ስላየ ገራርሶን ማባረር ጀመረ። ማባረር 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 ጀመረ። ሮጥ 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 ብሎ የነሱ ድንበር እንዳለፈ አብርሃምን ያዘው። ሕፃን ልጅ ነው፣ የ14 ዓመት ልጅ ነው። በናዝሬቱ በኢየሱስ ክርስቶስ ስም አንተ የከተማይቱን በረከት ስትበላ የቆየ የዘንዶ መንፈስ በኢየሱስ ስም መትቻለሁ ሲባል ልጁ ወደቀ። መንፈሱ ጮኸ። ከዛ እያለቀሰ እየተንቀጠቀጠ ልጁ ተነሳ። ሲነሳ አብርሃም ለምን ጮክ? ለምንድን ነው የምታለቅሰው አለ። አይ እኔ አላውቅም አለ። ቆይ በእናንተ ቤት የሚሰራ ምንድን ነው? የምታውቀው ነገር አለ አለ። አዎ አለ። ምንድን ነው ስል አያቴ ቤት ውስጥ አለች።